ይሄ ቪዲዮ ለለምለም share አድርጉልኝ። የትላንትና ማንነቷ የረሳች፣ በመዳን ቅመሞች ቅማሏን አራግፋ ያለኔ ሀብታም የለም፣ ያለኔ በቃ የስራ ሰው የለም፣ ያለኔ ጀግና ሰው የለም፣ ያለኔ የቢዝነስ ሰው የለም፣ ያለኔ አዋቂ የለም ለምትለው አድርሱልኝ። ምነው አለሙዲን ነው አልሽ? ኧረ እባክሽ፣ ኧረ እባክሽ፣ ዱንያ ይመጣልም ይሄዳልም። ሲቀጥል የመዳን ቅመሞች አፋለሽ፣ ጥሩ ነሽ፣ መልካም ነሽ፣ ጥሩ ነገር የምታስተላልፊው በቃ ለተሰሚ አለሽ ብለው ሲከታተሉሽ ምነው እኛ ላይ ፊጣልሽ? ምነው ሸዋ እኛ ላይ አፍ መክፈት ምን ይሉታል? እና ረፊ፣ አፍሽን ሰብስቢ። ትላንትና ማንነትሽ እኛ አንረሳውም፣ በምን እንዳደግሽና በምን ለዚህ ደረጃ እንደደረስሽ ማለት ነው። እና ዛሬ ካሜራ ደቅነሽ ቤትሽ ላይ ሀገርሽ ላይ ሆነሽ እንደፈለግሽ ስትተረተሪ፣ እንደፈለግሽ ስታወሪ እኛ ጆሮ አለን ብለን እየሰማንሽ በዋይፋይ እና የትላንትና ማንነትሽ የሞተ ቢሆን አንረሳሽም። አንቺ ራሱ ለዚህ የደረስሽው ፈትፍተሽ፣ የሰውን ፎቶ ዘቅዝቀሽ፣ የሰውን አመናጭቀሽ፣ የሰዎቹን ሰድበሽ፣ ብርክ ሳበሽ አውጭ መቅመቅመቅመቅ ጥብጥብጥብ አድርገሽ ነው ለዚህ ደረጃ የደረስሽ ማለት ነው። ሲቀጥል አንዳንዴ በጣም ያለኔ አዋቂ የለም፣ ያለኔ መልካም ሰው የለም ትያለሽ። ሁሉም የመዳን ቅመም ጀግና ነው፣ ጎበዝ ነው፣ ለራሱ ጥሮ ጀግና የራሱ የቻለ ነው። ግን ከ100 ፐርሰንቱ 5 ፐርሰንቱ ነው። ሲቀጥል ልጅ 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 ትያለሽ። ልጅ ያላ ስጦታ ነው። እነሱ የፓምፐርስ ጠየቁሽ፣ ማሳደጊያ ጠየቁሽ፣ ቤት አኑርኝ አሉሽ። ምን አገባሽ ስለ ኪስ ዝባላ? በቃ ወንጀሉ እነሱ በኪስ ዝባላ ጠቅልለው የሚወረወሩት አይመለከትሽም። በቃ ወንጀሉ የእናንተ ነው፣ የእነሱ ነው። አንቺ ምን ቅጠለሽ? ምን አገባሽ? ቸገረኝ አሉሽ፣ ርጅኝ አሉሽ፣ ቤት አንኳኩብሽ። ስለዚህ በማይመለከትሽ ነገር ጥልቅ አትበይ። አሁንም ቢሆን ይቅርታ መጠየቅ አለባት አለባት። እኛ እንደፈለገች አፏ መክፈት አትችልም። እኛ ላይ እንደፈለገች መለፍለፍ አትችልም። በቃ የመዳን ቅመም ትላንትና የመዳን ቅመም ሆና አረብ ሀገር ምን አይነት እንደሆነች እኛ እናውቃታለን ማለት ነው። እኛ ላይ አፋ መክፈት የለባትም። በቃ እርም እርም ምክርና ሻወር ከራስ ይጀምራል። ስለዚህ ሁሌም አፋለሽ ብለን ስንሰማሽ ጭራሽ ጠገብሽ። ይሄ የጠገብሽው ደግሞ የሚያፈነዳው ነገር ላዝም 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 ማደብ አለብሽ እና አሁንም ቢሆን ይቅርታ መጠየቅ አለብሽ። ከስተትሽ ታረሚ እና የመዳም ቅመሞች ብራችሁ አትበዝበዙ። እናንተ ናችሁ ያጠገባችኋት፣ እናንተ ናችሁ እንደዚህ አፍ እንዲከፈት የምታደርጉት ማለት ነው። ምክንያቱም የሀብታሞች እየቀለባችሁ፣ የተቸገረ መርዳት ሲጠበቅባችሁ፣ በመንገድ ላይ የተኛ ማገዝ ሲገባችሁ እናንተ ናችሁ እንደዚህ የምታስደፍሩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ያለ እዝነትና ራህመት አይላችሁ። ስራ፣ ጤና፣ አፊያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ የቪዲዮ ስትጀምሩ share፣ like፣ subscribe ያደረጋችሁ ጀምሩት ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንግዲህ ዛሬ እኔ አብርሽና ሩታ ልነካ ሳይሆን አንደኛ የመጣሁበት በለምለማ፣ ሁለተኛ ያው ለሀብታም ለሚቀልቡት ማለት ነው፣ ለራሱ በተደላደለ ህይወት በጥሩ ህይወት እንዳለ፣ እንደገና ደግሞ የመዳን ቅመሞች ጥርግርግርግርግርግር ጥብጥብጥብጥብ አድርገዋለች ለምለም ማለት ነው። ይሄ ምንፈተፍትበት፣ ምንጨምቅበት፣ ምናሰጣበት፣ ምናደርቅበት ቀን ነው ማለት ነው። Share፣ like፣ subscribe አድርጎ እሷ ማናት? ለምለም ናት ማለት ነው። በመጀመሪያ ወደ የት ልሂድ? የበጎቹ ማለት ነው። የበጎቹ ምሳሌ አንድ ጥጋበኛ የእናቷ ማለት ነው፣ የእናቷ፣ የአባቷ፣ የፋሚሊዋ፣ የእህቶቿ ለቡና ብላ ለቤተሰቧ አንድ ቀን ያላስታወሰች ግን የከሌ አድናቂ ነኝ፣ የከሌ ወዳጅ ነኝ፣ የከሌ ደጋፊ ነኝ፣ የከሌ እንዲህ ነኝ ብለው በቃ የያዙት የረዘዙት ለራሳቸው መንፈሳቸውን ለማሳደስ መንፈሳቸውን እንትን ለማለት ለማስደሰት፣ ራሳቸውን ለማስደሰት አንድ ቀን አስደስተው የማያውቁ ግን ለሀብታም ይቀልባሉ። ያኔ غسالة ይገዛሉ፣ ቲቪ ይገዛሉ፣ ልብስ ይገዛሉ፣ ጫማ ይገዛሉ። ለቤተሰብ ምንም ያልሰሩት፣ ለቤተሰብ ምንም ያላረጉት ማለት ነው። So ሰጥታችሁን ጋር ብትመሰገኑ ምክንያት ያኔ ስጡ፣ ስጦታን ተሰጣጡ፣ ፍቅርን ይጨምራል። ነገር ግን ያን የምትሰጡትን ሰው ለእናንተ የሆነ አግኝታችሁ የሚያመሰግናችሁ ሰው አግኝታችሁት የእናንተ ባለውለታችሁ ከሆነ or ደግሞ የሆነ በቃ እኔ ብቻ እኔ ስጦታ ስጠት ምክንያት አለው። አንደኛ ጓደኛ ከሆነ፣ ሁለተኛ ባለውለታዬ ከሆነ፣ ሶስተኛ ደግሞ የሆነ በጣም በጣም የሚወደው ሰው የኔን የሆነ ጥሩ ነገር ማስታወሻ ሰጥቼው ሁሌም እንዲያስታውሰኝ እሰጣለሁ። ከዛ ባለፈ የጥጋበኛ አድናቂ ነኝ እንዲህ ነኝ ላ ምናልባት ከልብ የመነጨ በጣም የምወደው ሰው፣ ጥሩ ሰው፣ መልካም ሰው ከሆነ እንደ ማበረታቻ፣ መልካምነቱ እንደ መግለጽ ለአንድ ሰው ስጦታ እሰጣለሁ ማለት ነው። በዚህ አጋጣሚ እኔ ሮዛ ቲዩብ ምሳሌ በስጦታ በተነሳበት ማለት ነው፣ ሮዛ ቲዩብ ብሰጣት ብሸልማት አንድ ደስ የሚል ነገር ለውስጧ በጣም ደስ የሚያስብል ነገር። ሁለተኛ ራህሙ ቲዩብ ብቻ ብዙ አሉ ማለት ነው። በዚህ አጋጣሚ ቅር እንዳይላችሁ ስማችሁ በቀጣይ ጠቅስላችኋለሁ። በጣም የማደንቃቸው፣ በጣም የምወዳቸው፣ በቃ ለራሳቸው ሳይጨነቁ ለሰዎች የሚጨነቁ ብዙ ሴቶች አሉ። ግን ያው እነዚህ ምሳሌ እኔ famous አይደለሁም። ምሳሌ አጭር አስተያየትና በቃ ያኔ normal እፈተፍታለሁ እሰራለሁ ማለት ነው። እንቅጭ እንቅጩ ግን እነሱ ከእያንዳንዱ part እየተከተሉኝ ስሰራ ስቀር በውስጥ የሚፈልጉኝ፣ ሳልሰራ ስቀር ስጠፋ የሚፈልጉኝ፣ ለራሳቸው የማይጨነቁ ለሰዎች የሚጨነቁ በጣም መልካም ሰዎች ናቸው። ይሄ ግን በ social media ነው የተዋወቅነው ማለት ነው። አላህን በአላህ መንገድ ሳይሆን እና በአላህ መንገድ ብዙ አይነት ሰው ታገኛላችሁ። በ social media ከብዙ መልካም ሰው ያስተዋውቃቸዋል። ለእንደዚህ አይነት ሰዎች ብትሸልሙ ብትሰጡ ችግር የለውም። ምክንያቱም እነሱ አንደኛ ያለ ምንም ጥቅም ነው የሚወዱን፣ በቃ የሚያደንቁ በተለያየ ነገር ማለት ነው። So ለእነዚህ ጥጋበኞች አንስታችሁ ሰጥታችሁ ራሱ ብትመሰገኑ ጥሩ ነው። እነሱ ጥጋበኛ አንደኛ ዩቲዩብ እየከፈላቸው ነው። እናንተ የእናንተ ራሳችሁ ሳትችሉ የራሳችሁ ትልቅ ደረጃ ታደርሱ እከሌ አድናቂ ነኝ እከሌ እንደዚህ ነኝ ለምን አስፈለገ? የእነሱ የምትልኩት ለራሳችሁ ወርቅ ብትገዙበት፣ ለቤተሰብ የወርቅ ብትገዙበት፣ ወይም ደግሞ ለቤተሰብ ለቡና ብላችሁ ብትሰጡት፣ ለቤተሰብ ለወጫችሁ ብላችሁ ብትልኩት ወላሂ ድዋ ያደርግላችኋል። ለእነሱ የምትሰጡት ለምስኪን ለቤተሰብ ይቅርና ማለት ነው ለተቸገረ ብትረዱበት፣ መስጊድ ብታሰሩበት፣ የቤት የፈረሰባቸው ስንት የተቸገሩ አሉ። ስንት መንገድ ላይ የሚተኙ አሉ። ስንት ስንት አሉ ሳይበሉ የሚያድሩ። ያንን ምግብ ገዝቶ ቤታቸው እንዲገቡ ብታደርጉ ወላሂ በአላህ ዘንድም በፈጣሪ ዘንድም ታገኛላችሁ ማለት ነው። ግን ለእነዚዎቹ ምንም እንትን የላችሁ፣ ሀጀር የላችሁ ማለት ነው። እና አንደኛ ብራችሁ ስትሰጡ እኛ አትስጡ አይደለም የሚወጣው በኪሳችን አይደለም፣ ገባችሁ? በራሳችሁ ኪስ ነው የምታወጡት እናንተ ናችሁ፣ የምትሰጡት እናንተ ናችሁ፣ የምትሰሩት እናንተ ናችሁ። ግን የምትሰርፉት ብር የምታወጡት ብር የትና እንዴት በምን እንደሚውል ማሰብ አለባችሁ። እናንተ ሕፃን ልጅ አይደላችሁ፣ ትልቅ ሰዎች ናችሁ ማለት ነው። እና በእናት ማንም ሰው ሲፈጠር ጅል አይደለም። ያኔ የሆነ ክስተቶች ብዙ ነገሮች ሲፈጠር ሲያይ ሲያይ ይማራል። እና እናንተም ተማሩ። እንዴ ስደት እኮ ብዙ ነገር ያስተምራል። መቼ ነው የምትማሩት? ኧረ ተው ተው፣ ተመለሱ። እና ያው እንደዚህ ብላችሁ ራሱ ሰጥታችሁ ራሱ ብትመሰገኑ ጥሩ ነው። ያው ዞራ እየተሰደበች ነው። ወደ ለምለም ሲሄድ ወደ ፍትፈታ አለምም ገብታለች፣ ወደ መስደቡም ገብታለች፣ ወደኛ ማለት ነው። እሷ ማለት ነው ለዚህ ደረጃ የደረሰችው እንትና ብሬክስ እና ብሬክስ ሀበሻዊ እና መሲ እና ብዙ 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 ዩቱበሮች ሙልጭልጭልጭልጭ አድርጋ ነው ለዚህ ደረጃ የደረሰችው ማለት ነው። የፈመሰችው ኢትዮጵያ ገብታ ማስታወቂያ እንሴ ነው እና ቡታጀራ እና ብዙ ነገሮች ጥየት ድንጋይ ብዙ ቦታ እየሄደች ያኔ ማስታወቂያ የተቸገረ ስትረዳ ምናምን፣ ከዛ ቪዲዮ viral ወጣ፣ በሰው ዘንድን ተወደደች፣ አደገች ማለት ነው። እና ግን ስለ መስራቱ፣ ስለ መጭመቁ፣ ስለ መናገሩ እንደርስበታለን። እሷ ራሱ ለዚህ ደረጃ የደረሰችው ከብሬስ ጋራ እስኪ የትላንትና ሰው የትላንትና ማንነቱ የዛሬ ሳይሆን የትላንትና ማንነቱ ነው የሚያስታውሰው፣ ያደገበት ማለት ነው። So ሳያመኝ አሞኛል እያለች በእንትና በቦ አሚራ በብዙ ሰው እየሞለጨች ነው ያደገችው። ማንኛውም ሰው ለመፈመስ ሲል ፍትፈታ ፈትፍቶ በቃ ተሳድቦም ተሞላልጮም ብዙ ነገር አድርጎ ያድጋል። ካደገ በኋላ ከ100%ቱ 5%ቱ ነው በመልካም ነገር ቢያድገው or ደግሞ የሚፈምሰው ማለት ነው። So ወደ እማማ ጨቤ ስል እማማ ጨቤ ራሱ እንደዛ አስነዋሪ ነገር መጥፎ ነገር ሰርታን እያደገችው እየፈመሰችው ማለት ነው። So ማንኛውም ሰው እስኪያድግ ድረስ እንደዛ እያለ እያለ ይሄዳል። ካደገ በኋላ ደግሞ ስለ ሰው ማውራት ያቆማል። በራሱ idea ይመጣል፣ በራሱ ስራ ይመጣል። እኛ ደግሞ የመዳም ቅመሞች በሰው ቤት ለሚሰራ ሁሉም ላይመቸው ይችላል። ምሳሌ አንድ ሰው ጥምድ ሆኖ ካልመጣ አያዩም። እኛ ጥሩ ቪዲዮ ብንጭን አያዩም። እኛ ጥሩ ነገር ብናስተላልፍ አያዩም። ምንድነው የሚፈልጉት? ወሬ፣ ቡጨቃ፣ ስድብ፣ በቃ ይሄንን ነው። እና በቃ እኛ ደግሞ በግድ ቀርጻችሁ የማርኬና ሄሉ እናንተ ናችሁ ያለያያችሁት አለች። የእማማ ጨቤና ቢኒም እናንተ ናችሁ ያለያያችሁ አለች። እኛ ካሜራ ደቅናችሁ ኑ ወሬያችሁ ፈትፍቱልን፣ ወራችሁ ገበያ አውጡልን። ይሄ social media ማለት እንደ ገበያ ነው። ምሳሌ እኔ የባሌ ነገር፣ የ family ነገር፣ የጓደኞቼ ነገር በእያንዳንዱ part አውጥቼ ለእናንተ ካሰጣው ነገ ለገበያ አቀረብኩት ማለት ነው። የኔ ማንነቴ። So እነሱ ለገበያ ማንነት አቀረቡ፣ እኛ ሰራንበት ማለት ነው። እኛ እንፈተፍታለን፣ ወደኋላ አንልም። እና አዛን ብሎ ወይ ስልክ እና አዛን ብሎ ስልኩ አቋረጥኩት ማለት ነው። ማንም ሰው ያኔ በቃ ሁሉም በሰው ነገር፣ እሷን በሰው ነገር ሰርታ ነው ያለፈችው። ስለዚህ እኛ thumbnail ብንጽፍ ብንሰራብሽ idea ያመጣሽው አንቺ ነሽ፣ ማርኪም እሱን ያመጣው እኛ አይመለከተንም ማለት ነው። ለምን ሰራችሁ? ለምን አደረጋችሁ? ለምን እንደዚህ ያላችሁ? አፍሽን እንደመጣልሽን አትዘርግፊም አትለፍልፊ ማለት ነው። ሲቀጥል የመዳን ቅመሞች ምን ይኑሯችሁ? ልክ እንዳንቺ ከኬላ ቤት ሰራው፣ ከቡቂ ቤት ሰራው፣ በሱቅ ሰገዛው፣ ከቡታጅራ በእንትን በንሴኖ አራተኛ ሱቅ አምስተኛ ሱቅ ቦታ ገዛው እንደዚህ ያልኩ እያንዳንዱ social media ላይ ካልተቀደዱ የላቸው ማለት ነው። لا والله ሁሉም አይናገርም። ሁሉም ነገር መጥቶ social media ላይ ይኑረው አይኑረው አይናገርም እንጂ ወላሂ ጀግና ናቸው፣ ጎበዝ ናቸው ብዙዎቻቸው ማለት ነው። ከሚቆጠር በላይ ከ100%ቱ 5%ቱ ምንም ነገር ሳይኖራቸው ሀገራቸው የሚገቡት ማለት ነው። እና ሰው የነበረበትን ሲረሳ በጣም ያስጠላል። እና ወጥ ረገጥሽ ስነስርዓት ብትይዥ ይሻልሻል። አሁንም ቢሆን ለመዳን ቅመሞችን ይቅርታ ጠይቂ፣ አጥፍተሻል ማለት ሁሌም እኛ ተሰሚ ያለን ብለን ማለት ተሰሚ ያላት ወር ደግሞ ጥሩ ናት፣ አዋቂ ናት፣ ጥሩ ነገር ታስተላልፋለች ብለን አፋችን ከፍተን እየሰማናት እያደመጥናት ጭራሽ እዚህ ጋ አናታችን ላይ መጣች ማለት ነው። እና ስነስርዓት ያዢ፣ አፍሽን ሰብስቢ። እኔ ይመስለኛል የዛን ቀን ሰክራ የያዘችው ሁሉ እዚህ ጋ የነበረው አውጥተዋለች እያልኩኝ ነው። እና አሁንም ቢሆን ይቅርታ ትጠይቀን። ምክንያቱም እኛ ናት ያሳደግናት፣ እኛ እያየንላት፣ እኛ share እያረግናት፣ እያ subscribe እያረግናት ለምን እንደዚህ እኛ ታጥረገርገናለች፣ እኛ ትሰድበናለች። እና ሲቀጥል የትላንትና ማንነቷ ትላንትና ቅማላን በምን እንዳራግፈች መርሳት የለባትም። የእድገቷ ውጤት ማናቸው? የመዳን ቅመሞች አይደል እንዴ? ይሄ ሁሉም ያውቃል። እነሱ share ባያረጓት፣ እነሱ subscribe ባያረጓት፣ እነሱ recommend ባያረጉላት፣ እነሱ በየቦታ እንድታወቅ ባያረጓት አታድግም።
እነሱ ኦንላይን አሁን ስራ እየሰራች ነው እንበል። የኦንላይን ስራ ራሱ ባይጠልቧት እንዴት ነው ትልቅ ደረጃ ልደርስ? ይሄ የእነሱ እጅ የለበትም አለበት። ስለዚህ ከመሳደቡ ማመስገን፣ ሰውን ያላመሰገነ አላህ አያመሰግነውም። እና ምላስሽን ተቆጠቢ። እና ሲቀጥል አንዳንዱም የተመቸኝም አለ ያልተመቸኝም አለ። ምሳሌ አሁን እናንተ ዩቲዩብ ከፍታችሁ ስሩ፣ ቲክቶክ ላይ ወሬ ከምታቦኩ፣ ቲክቶክ ላይ ጊዜያችሁ ከምታባክኑ፣ ቲክቶክ ላይ እንደዚህ ስለምትለው ደግፊያታለሁ። ምሳሌ አሁን ዩቲዩብ ከፍታችሁ፣ በነገራችን ላይ ዩቲዩብ ብዙ መስዋዕት ያስከፍላል። ብዙ ብዙ ማለት ነው። ማለት ሰዓቱ ለመሙላት፣ subscribe ለመሙላት። በነገራችን ላይ በአሁኑ ሰዓት ትንሽ ቀላል ነው። እናንተ ነቃ ካላችሁ፣ ወዲያው ወደ ፈታ አለም ከተቀላቀላችሁ ወይም ደግሞ ጥሩ ቪዲዮ ሰርታችሁ editing ሁሉም ነገር አስተካክላችሁ ከለቀቃችሁ ያኔ ቀስ በቀስ ታድጋላችሁ ማለት ነው። ነገር ግን የእሷ ምክር በተመቸኝ ምንድን ነው፣ ዩቱብ ከፍታችሁ በራሳችሁ ስሩ አንደኛው፣ ሁለተኛ ደግሞ ፌስቡክ የተለያየ page ከፍታች ስሪ ያለችው ይሄ ተመችቶኛል። እና ደግሞ ለሀብታም አትቀልቡ ያለችው ተመችቶኛል ማለት ነው። እና ሌላው እሷም ስትቀበል ነበረ። አሁን ምን መጣ እና የዛኔ አልፈልግም፣ እኔ ራሴ የቻልኩ ነኝ፣ እኔ ጥሩ ቦታ ላይ ነኝ፣ መረዳት የሚያስፈልገኝ ሰው አይደለሁም ለምን አላለችም የዛኔ? ዛሬ ምን መጣ? አሁን ምን መጣ? እና አሁንም ደግሞ እየተረዱ ያሉት እየተሰጡ ያሉት የእሷ family ናቸው። ምን መጣ አሁን? እኔ እርግጠኛ ነኝ በሰላም ይቺ ጭንቅላቷ ስታወራ ይቺን ቃላቶች እመኑኝ እመኑኝ ሰክራ ነው፣ እመኑኝ ጠጥታ ነው። ሲጠጡ እኮ የሚያወሩት ነገር የሚናገሩት ነገር አያውቁም ማለት ነው። እና ለማንኛውም ይቅርታ መጠየቅ አለባት። እና የመዳም ቅመሞች ደግሞ subscribe እያነሳችሁ ነው። ያው subscribe ባታነሱ መልካም ነው፣ ግን ይቅርታ ትጠይቅ። የሰው ልጅ ተሳሳች ነው፣ ሁላችንም ማለት ነው። እና አላህ ሂዳያ ይስጣት ይስጠን። ለማንኛውም የዛሬ ቪዲዮ ይሄንን ይመስላል። Share፣ like፣ subscribe አድርጉ። እስከ ፕሮግራሙ ፍጻሜ አብራችሁን የምትቆዩ like፣ share ለምታደርጉ አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ በዚህ እሰናበታችኋለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።